እህትሽ ነኝ።
ኧረ እባክሽ እህቴ ነሽ እንዴ?
ምንድን ነው የምትዩ?
ሰላም ውጪልኝ። አልወጣም። ምን እያልሽ ነው? ከዚህ ክፍል ውጪልኝ እያልኩሽ ነው።
አይሰማሽም? እኔም አልወጣም እያልኩሽ እኮ ነው።
ቆይ አንቺ ልጅ ልታሳብጂኝ ነው?
በመጀመሪያ ደረጃ አነጋገርሽን አስተካክይ።
ደግሞስ ምን ማለት ነው?
ተስተካክለው ሳይቀመጡ እግርን መዘርጋት ለመፈንገል ነው ትላለች አሽቱ።
እስኪ ይህንን በአማርኛ ድገሚልኝ።
በመጀመሪያ ደረጃ በፍቅረኛሽ እርግጠኛ ሳትሆኚ ቤተሰብ ስለማስተዋወቅ ማሰብ አልነበረብሽም።
እሱን አንቺ አትነግሪኝም።
እኔም ብታማክሪኝ እኮ ይሄን ሁላ ውርደት አትከናነቢም ነበር።
ሰላም፣ ውድቀቴን ተጠቅመሽ እየቀለድሽብኝ ነው።
አረ በፍጹም። ሁለተኛ ነገር እዚህ ቤት ልጅነትሽ 100% ከመረጋገጡ በፊት እኔን የመቆጣት ምንም አይነት መብት እንደሌለሽ አትርሽ።
ምን?
እኔ እዚህ ቤት ውስጥ ባለሙሉ መብት ነኝ።
እርግብ፣ እኔ ከጓደኛዎች ማንም ተለማምጬ አላውቅም። አሁን አንቺን እየተለማመጥኩሽ ነው።
ጓደኛህንስ ቢሆን ለምን ትለማምጠዋለህ?
በጣም ስለምወደውና ላጣው ስለማልፈልግ።
ታዲያ እኔ ጋር ምን ትሰራለህ? እንደለመድከው ሂድና እሱን ተለማመጣ።
ከእሱ ጋርም ቢሆን በአንቺ ምክንያት ተጣልተናል።
ሰውዬ ምንድን ነው የምታወራው? ይሄ ስራ ቦታ ነው። አትረብሽ፣ ውጣልኝ።
ቆይ ግን አንቺ ሰው ሲለምንሽ አይገባሽም እንዴ?
እኔ መች ለምነኝ አልኩ? ብታስብልኝ ኖሮማ አታዋርደኝም ነበር።
ያዋረድኩሽም ቢሆን ስለማከብርሽ ነው። እሺ?
ኧረ እባክህ አክብረኸኝ ሞተሃል።
እርግብ፣ የእኔና አንቺ ግንኙነት ለአንቺ ቤተሰቦችሽን ለማታለል ሊሆን ይችላል። እኔ ግን እንደዛ አይደለም አስበው።
ቆይ ምን እያልክ ነው?
እኔ ግን አንቺ እንደምታስቢው ሳይሆን በጣም ነው የማፈቅርሽ።
ምን?
አዎ፣ እኔ ርካሽ ሰው ሆኜ ለአንቺ ያለኝን ስሜት በቤተሰቦችሽ ፊት ላራክሰው ስላልፈለግኩ ነው የቀረሁት።
ዘሪሁን ምን እያልክ ነው?
ቆይ የኔና አንቺ ግንኙነት ለአንቺ ቀልድ ነው እንዴ?
ዘሪሁን ዛሬ ጤነኛ አትመስለኝም።
ጤነኛ ነኝ፣ ግጥም አድርጌ ጤነኛ ነኝ። ግን ደግሞ አብጄም ከሆነ ያበድኩት በአንቺ ፍቅር ነው። እሺ?
እኔ ደግሞ ምን አደረኩኝ?
እውነታውን ነው ማወቅ የምትፈልጊው? በህይወት የቀረብሽኝ ብቸኛ ሴት አንቺ ነሽ። በዛ ላይ ቆንጆ ሴት። እንዴት ነው ታዲያ አንቺን አለማፍቀር የምችለው? በጣም አፍቅሬሻለሁ፣ አፍቅሬሻለሁ እርግብ። ለዛ ነበር የቀረሁት። በእውነተኛ ፍቅርሽ ልቤ ታውሮ ቤተሰቦች ፊት ለፊት መጥቼ ማስመሰል ስላልቻልኩ ነው። ለዛ ነበር እንደዚህ። ለሁሉም ነገር በጣም አመሰግናለሁ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እርግብ እንግዲህ ፍቅረኛዋን ስትጠብቅ ተምቹ ወይም ዱባ ቀረ ማለት ነው። ተደብቆ ቆሞ እያያት ነበረ። ግን ድፍረቱን አግኝቶ ከእሷ ጋር ቤተሰቧን ለመታወቅ መሄድ አልፈለገም። እንግዲህ ያልፈለገበት ሌላ ምክንያቱ ይኖረዋል። እንግዲህ እሷ ውጭ ውጩን እያየች እየደወለችለት በተደጋጋሚ እየደወለች ስትጠብቀው ነበር። ነገር ግን አልመጣም። ተናዳ ቤት ገባች እና በሩ ዘጋች። ሰላምዬና እናቷ ደግሞ እንግዲህ ጉድ ጉድ በዝቷል ምናምን እያለች አንድ ሁለት እየተዋወሉ አንቺ ቆሞ ቀር ነሽ ብላ ስትላት፣ ግን እንደዛ ማለት አልነበረም። አንድ እናት አንድ ልጇን ቆማ ቀረሽ በጭራሽ አትልም። ከእናት አንደበት የሚወጣ ነገር አይደለም። ይሄ ቅር አስብላኛለች ሜላት ማለት ነው። እንግዲህ ሰላምዬ እናቴ እኔን ቆም ቀር አልሽኝ ብላ ተናደደች ማለት ነው። እንግዲህ ከተናደደች በኋላ ከዛ ሮጣ ክፍል አገባችና በሯ አዘጋች ማለት አልነበረም። ግን እንግዲህ የአፈ ወለምታ እንበለውና እነዚህ እንግዲህ ተምቹና ሀሰን አንድ ላይ ሆኑና ከዛ ምን ተፈጠረ ለምን አልሄድክ ብሎ በቃ መሄድ አልቻልኩም ብሎ ነገረ። ምን ማለት ነው? ስንት ነገር ተባብለን እንዴት እንደዚህ ታረገኛለህ? ጓደኛዬ ብዬ አስቤ ነበረ፣ ያህንን ሀቅ እናስመልሳለን ብዬ ነበረ። ግን አንተ ሀሳብን ቀየርክ። እንዴት እንደዚህ ታደርገኛለህ? ካሁን በኋላ የኔ እናንተ ጓደኝነት እዚህ ጋር ያበቃል ብሎ በጣም ተናደደ ሀሰን። አቦ ተረጋጋ፣ በቃ በቃ አልቻልኩም፣ እንዴ ምን ላድርግ አልቻልኩም ምናምን ብሎ ቃል ገብታልኝ ነበረ። ቃልን የምታጥፍ አልመሰለኝም ነበር። አንተ ካሁን በኋላ ጓደኛ አይደለም በቃ ተወኝ ብሎ ተሰዳደቡና ተለያዩ ማለት ነው። ምን ማድረግ ነበረብኝ? በቃ በቃ ተወኝ፣ መሄድ አልቻልኩም። በቃ እንዴት ነው ቤተሰቦቿን እጀ የምተዋወቁ? እርግብን እዚህ ላይ መናስ ልዋሽ አልችልም በማለት ተናገረ። አንተ ለዛች ሌባ አሰብክለት ማለት ነው፣ እኔም አንተ እንደምታስብ ለአንቺው እኔም አስባለሁ ብሎ ተናገረ ማለት ነው። እንግዲህ ሜላት ደግሞ ሰላምዬን ይቅርታ እየጠየቀቻት ነበረ። በቃ ይቅርታ ያፎለምታ ነው ልጄ ይቅርታ ብላ ጠየቀች። ሰላምዬ ይቅርታ ሁል ስትጠየቅ ሁሌ ነገሮችን ይቅር ትላለች ማለት ነው። ነገር ግን ሀሰን ደግሞ እንግዲህ ከተምቹ ጋር በጣም ስለተናደደ ሲጃራ እያጨሰ ነበረ። ከዛ ንቾ መጣችበት። ሀሰን ምን እያደረክ ነው? ምን እየደበክ ነው? እያለች ጨዎችበት። በቃ ምንም አልደበኩም ምንም አባቴና እኔ ስትዋሸን ነበር፣ ድጋሚ አላጨስም ብላ አልነበረም? እንዴት እንደዚህ ታደርጋለህ ብለህ ጮኸችበት። በቃ አንቺ የራስሽ ስሜት ብቻ አታዳምጪ እያለ ለሀንቾም ጥሩ መልስ አልመለሰለትም ነበር። በቃ ምንም ማድረግ አልችልም፣ በቃ አየሽኝ አይደለ? በቃ አሁን በዛት ምን ትሰሪ መጣሽ አንቺ እያለ በቃ ጥሩ ስሜት ላይ አይደለም ተናድጄ ነው ያጨሰው፣ ጥሩ ስሜት ላይ ስላልሆንኩ ነው ያጨስኩት ብሎ ተናገረ። ቢሆን ጥሩ ስሜት ላይ ባትሆን እንዴት ይህንን ታደርጋለህ ብሎ ተናደደች እና ጥላ ሄደች ሀንቾ ማለት ነው። እንግዲህ ሜላት ደግሞ ካቀራረበች በኋላ እርግብ እየሮጠች ወደ ክላስ ገባች። እንግዲህ ስትጠብቀው የነበረ ተምቹ ወይም ዱባ አልመጣም ማለት ነው። ከዛ ምን ምን የሆነ ነው ልጅቷ ብላ ደነገጠች። ሰላምዬ መሳቋን ቀጠለች። ድሮም የሆነ ቀልድ ነገር መናገር ጀመረች። ልጅቷ ምን ሆና ነው እንደዚህ ድንብር ብላ የገባችው እያለች ስትጨነቅ ነበር። ተምቹ ደግሞ አንድ የእሷ ጠብቃ ጠብቃ ስለሄደች በጣም ተናደደ። ሳይወሩ የነበረው ፈገግታዋ ስትጫወት የነበረው ፍቅር ይዞታል ተምቹ ማለት ነው። አብሮ ያሳለፉትን ነገር እያስታወሰ ነበር። ነገር ግን እርግብ በጣም ተከፍታ መኝታ ቤቷ ገብታ እያለቀሰች ነበር። እንዴት እኔን እንደዚህ ያደርገኛል? በጭራሽ ይህንን አልጠበቅኩም ነበር እያለች ስታለቅስ ነበር። ነገር ግን ሰላምዬ ደግሞ ልታናግረው ትመጣታለች። ስትመጣው ሰላምዬ ውጭልኝ፣ ላናግርሽ አልፈልግም ስትላት እኔ እኮ እህትሽ ነኝ፣ ወደሽ ሰውን በግድሽ ታናግርኛለሽ፣ ማመን አልነበረብሽም እንዴ አንቺ ፍቅረኛ ነበረሽ እንዴ ስትላት፣ አይ አይ እንደዛ አይደለም፣ ድሮስ እርግጠኛ ያልሆንሽ ነገር ቤተሰብ ማስተዋወቅ ምን አስፈለገ? ለቅጡ መቀመጫሽን እርግጠኛ ሳትሆን እያለቻት አናደደቻት። አዎ ዛሬማ አግኝተሽኛል፣ የልብሽን ተናገሪ እያለች ስታበሽቃት ነበር። እንደ ማንኛውም ተራ ሰው ውጭ ብለሽ ልታስወጭኝ አቺም እኔ የዚህ ባለቤት ልጅ ነኝ እያለች ስታናዳል ነበር። ነገር ግን ሀሰን በጣም ተናዷል። አምኜ ነበረ እንዴት እኔን ከዳኝ ተምቹ እያለ ብቻውን በጣም ስለተናደደ ሲጃራ ማጨሱን ቀጠለ። በየቀኑ ማጨስ ጀመረ። ጥሩ ስሜት ላይ አይደለም። ሀንቾና ሰላምዬ ተገናኙ። ሰላምዬ ለሀንቾ የተፈጠረውን ነገር እየነገረቻት ነበር። እንዴ እትዬ ነው እንዴ ያቺ ያልሻት? ተይ እንጂ ሰላምዬ፣ እትዬ እንደዚህ አትበያቸው። ታዲያ ምን ላድርግ? የልጇ ሙሽራን ወይም ደግሞ እጮኛ ለመቀበል ስንዘጋጅ ነበር፣ ግን ሳይመጣ ቀረ እያለች ስትነግራት ነበር። ሆኖም ቀረም ግን ይሁን ታዲያ እርግብ እንዴት ነች ብላ እየጠየቀቻት ነበር። መኝታ ቤቷን ገብታ እያነፋረቀች ነው እያለቻት ነገረቻት። እንግዲህ እርግብ እያለቀሰች ነበር መኝታ ቤት ውስጥ ቁጭ ብላ። እንግዲህ ሀንቾ የዋና ሩሩ ሀንቾ ምን ተፈጠረ? ምኖሽ የተፈጠረው ነገር አለ ብላ ጠየቀቻት። ነገር ግን አንቺም ደግሞ በተራሽ መጣሽ ልታቃጥኝ ለኔ አስበሽ እያለቻት እርግብ የማይሆን ቃል እየነገረቻት ነበር። ነገር ግን ሀንቾ በሚያምር አንደበቷ ተረጋጊ እንጂ ምንም እኔና አንቺ ጥሩ ስምምነት ባይኖርም ግን ሰው ስከፋ በጭራሽ አልችልም፣ ተከፍተሽ ላይሽ አልፈልግም፣ የተፈጠረ ነገር ካለ ንገሪኝ እያለቻት ነበር። ከዛ አናደደቻት። እሺ በአሁን አልጋውን ላስተካክል፣ ድሮም ግርድናሽ አይደለም እንዴ ስራሽ አይደለም ብላ አገለማመጣችና ከዛ ወጣች ሀንቾ ማለት ነው። እንግዲህ ሜላት ደግሞ ምን እንደተፈጠረ ሰላምዬ ጋር አንድ ላይ ሰላምና እርግብ በሚተኙበት ሄደችና ሰላምዬ ሄጅና ሳሎን ተኝ ትላታለች። እኔ ከክላሴ አልወጣም ስትላት ከልጅ ጋር ነው መተኛት የምፈልገው ብላ ከእርግብ ጋር ትተኛለች ማለት ነው። እርግብ እንግዲህ ስልክ ሲደወል ስልክ ሲጎረጉር ነው ያደረች እንቅልፍ ሳይዛት ማለት ነው። እንግዲህ ሀንቾ ደግሞ ለሀሰን ደውላ ደውዬ ልክ ስለመጣ ከልብ አመሰግናለሁ እያለችው ከዛ አሁንም ጥሩ ስሜት ላይ አይደለም እየተከፋ ነበር ሳናግራት የነበረው ማለት ነው። እንግዲህ ሜላት ደግሞ ልጇን ለማረጋጋትና እባክሽ አሁን አንሽለት ወይም ደግሞ በቃ በቃ ነገ እደውልለታለሁ ነገ እናግራለሁ አለች። ድጋሜ ተምቹና ሀሰን ተገናኙ። አምኜክ ነበር አሁንም እባክህ ተወኝ፣ በቃ እባክህ እንደዛ አትሁን፣ እባክህ ራቀኝ፣ በቃ ተወኝ፣ ድጋሜ ላይ ካልፈልግም አንተ ክዳኸኛል እያለ ሳመነጫጭቅ ትቶ ሄዷል ማለት ነው። ሰላምዬና እርግብ ደግሞ ሰላምዬ ባስቀየምኩሽ ነገር ይቅርታ ልጠይቅሽ ነው አለቻት። የምን ይቅርታ? በተናገርኩ ሰው የተናገርኩት ሰዓት ነው እንጂ ይቅርታ የማስጠይቀኝ ቃል አልተናገርኩም አለ ተምቹ። በድጋሚ እርግብ ወደ ስራ ስትል ጠብቆ አገኛት ማለት ነው። እንግዲህ ካገኛት በኋላ ስላልመጣው ይቅርታ። ኧረ እባክህ ይቅርታ እያልከኝ ነው? ዞር በልልኝ፣ አሁን ከአንተ ጋር ጊዜ ማጥፋ ነገር የለም ይላ አገለማምጣ ትታው ሄደች ማለት ነው። ግን በተደጋጋሚ እሷን ለማናገር ይፈልግ ነበር። እንግዲህ ሰላምዬ ደግሞ ከእናቷ ጋር ቁርስ እየበላች እያለ እናቷ ልጄ ተከፍታለች፣ እንቅልፍ ሳተኛ እናደረች እያለች ስታወራት አንድ ነገር አስባለሁ፣ ለእናንተ ያደረግኩት ለልጄ ማድረግ አለብኝ ማለት ቤት በሷ ሱማን ልገዛለት አስባለሁ። እስቲ የፎቶ ነገር እንኳን ያረጋገጥ ልጇ ልጃችን እህታችን መሆኗ እንኳን ሳናረጋግጥ ውይ በቃ ሰላም፣ አንቺ ደግሞ ሁሌ ሌላ ነገር ነው የምታመጪው ብላ ጮኸችበት። እንግዲህ ሀንቾ ደግሞ ሀሰንን ለማናገር እየሞከረች ነበር። ምን ሆናችሁ ነው ከሀሰን ጋር ምናምን ልጠይቀች አንቾ እኔ ስለ አንቺ አስባለሁ እጨነቃለሁ እያለ ሜላት ደግሞ በዘርባቸው እየደወለችለት ነበር። ነገር ግን በባለፈው ንግግር ስለተከፋት ስልክ ማንሳት ትታለች። ውይ ባጭ ውይ ባጭ እያለች ስትናደድ ነበር። አንቾ በድጋሚ እርግብን አግኝታ ይቅርታ ልትጠይቅ ትናንትና ስላስከፋሽ አስከፍቼሽ ከሆነ ይቅርታ፣ ሰው ስከፋ በጭራሽ እኔ አልችልም እያለች ስትነግራት ይህንን አጋጣሚ ፍቅር ተጠቅማ ያንን አንጀት ለመብላት እያስመሰለች ስታለቅስ ነበር። እያለቅሽ ነው እያለቀሽ ነው እንዴ? እባክሽ እርግብ ተረጋጊ ምናምን እያለቻት አንቺውን ለመሸወድ ወይም ውስጧ ለመግባትና የተከፋ አስመስላ እያለቀሰች እሷን ለማሳመን ትሞክራለች። ከዛ እሷም እባክሽ እርግብ አታልቅሽ እያለች ስታባብላት ነበር። እያስመሰለች ነበር እንጂ ያዞ እንባ የሚባለው ይሄ ነው ማለት ነው። እንግዲህ ሰላምዬ ሀሰንን ስታገኘው ምንድን ነው እንዴ ከስጃራ ጋር ውድድር ይዛህል እንዴ ምንድነው እንደዚህ የምታቦን ምናምን እያለችው ስታናግር በፊት በሳቅና በጨዋታ ነበር ሳናግራት ነበር። ነገር ግን ዛሬ በንዴትና በቁጣ ነበር ሳናግራት ነበር። ምክንያቱም የተከፋበት በተምቹ የገዛ ጓደኛው ስለካደው ወይም ያሰቡ ስላልተሳካላቸው እጅግ በጣም በፊት እኔ ማቆ ሳቅጠና ተጫዋች ነበር፣ ዛሬ ምን ሆኖ ልጁ እያለች በጣም ስትገራም ነበር። ግን በጣም ተናዳ ነበር እና እርግብ ደግሞ ስለ ተምቾ እያሰበች ነበር። እንግዲህ ምን ተፈጥሮ ነው ይህ ልጅ እውነቱን ያፍቅረኛል፣ እውነቱን ይወደኛል እያለች ስታስብ ነበር። እውነቱን እንደሚወዳትና እንደሚያፍቅራት ደጋግሞ ነግሯታል። ስለዚህ በቤተሰቦችሽን በውሸት ሰው በእውነት ነው ማወቅ የምፈልገው፣ ምክንያቱም በጣም እወድሻለሁ እያለ ሲነግራት እርግብ ግራ ተጋባች። የእውነት ይወደኛል ያፍቅረኛል ማለት ነው ብላ እያሰበች ነበር። እንግዲህ ቤተሰቦችን እንድታወቅ ከፈለግሽው እውነት አፍቅሬሽ እውነት ወድጄሻለሁ። ስለዚህ ከልቤ ነው እንደዚህ ሰው ቀርቤ አላቅም። እጅግ በጣም እወድሻለሁ። እባክሽን ተረጅኝ። ለዛ ነው ያልመጣው። በውሸት ቤተሰቦችን አስመስዬ መተዋወቅ በጭራሽ አልፈለግኩም። ምክንያቱም ለአንቺ ያለሽ ስሜት እውነት ስለሆነ በጣም ስለምወድሽና ስለማፈቅርሽ ስለዚህ በውሸት በጭራሽ ልተዋወቃቸው ስላልፈለግኩ ነው ያልመጣሁት እያለ አንጀቷን እየበላ እየነገራት ነበር። እሷም ማመን አልቻለችም። የምር ትወደኛለህ ታፍቅረኛለህ ማለት ነው። ከዛ እሷም ትወደዋለች ማለት ነው። እንግዲህ ተምቹ ፍቅር አሸንፎት የመጣበት ዓላማ በሙሉ ረስቷል። ጓደኛው ሀሰንን ካደው ማለት ነው። ምክንያቱም